የበደለን ሰው በህይወት ከሌለ ደብዳቤ እንጽፍለታለን። ለሞተው ሰው ለምሳሌ አባቴ በድሎኝ ከሆነ ለአባቴ ደብዳቤ እንዲህ እንዲህ አድርገኸኛል እለውና አእምሯችን ውስጥ ያሉ ማጽዳት ያለብን ነገሮች አሉ። አሁን ሶስቱን ብቻ ላንሳ እና ሶስቱን እንተካቸው። በትክክል እነዚች አሁን ያሉትን ደቂቃዎች ሰዎች በትክክል ቢያዳምጡና ቢጠቀሙበት ህይወታቸው ሙሉ በሙሉ ይለወጣል። መጀመሪያ ስለ አዲስ ዓመት ልናገርና አጭር ነገር፣ አዲስ የሚለውን ነገር አእምሯችን ይወደዋል። ልጆች ሆነን አዲስ ልብስ ሲገዛልን፣ አዲስ ጫማ ሲገዛ፣ አዲስ ኳስ ሲኖረን፣ ሄደን የማናውቅበት ዘመድ ቤት ስንሄድ ደስ ይለናል። ትልቆችም ሰዎች ሆነን ለነገሩ አዲስ ነገሮች ሲመጡ በደንብ ባንናገረውም አዲስ ቤት፣ አዲስ መኪና ነገሮች ሲመጡ automatically እንደሰታለን፣ በጣም ደስ ይለናል። ስለዚህ አዲስ ነገር አእምሯችን ይወዳል። ከመነሻው አዲስ ዓመት ሲመጣ ደስ ይለናል። Almost ሁሉም ሰው ደስ ይለዋል። ልክ ለውጥ ለማምጣት በነገና በትናንትና መካከል እንዳለች ቀን አዲስ እድል የምናገኝበት፣ በፊት የተበላሸብንን ነገሮች ለማስተካከል አዲስ እድል እናገኛለን። በፊት ያልተሳኩልን ነገሮች ለማሳካት እድል እናገኛለን እና አሁን በዚህኛው ዓመት እችላለሁ፣ በዚህኛው ዓመት ይሳካልኛል፣ አሁን አዲስ እድል ነው ብለን ተስፋችንን ለመገንባት እድል እናገኛለን። እሱ ደግሞ በአዎንታዊ አመለካከት የሚያድግ ወደ እቅድ። ብዙ ጊዜ አዲስ ዓመት ሲሆን ሁሉም ሀገር እነዚህ New Year resolutions የሚባሉ አሉ። የአዲስ ዓመት ውሳኔዎች። ከአዲስ ዓመት ጀምሮ ሲጋራ አላጨስም፣ ከአዲስ ዓመት ጀምሮ አልጠጣም፣ ከአዲስ ዓመት ጀምሮ መጽሐፍት ማንበብ እጀምራለሁ፣ ከአዲስ ዓመት ጀምሮ እማራለሁ፣ አድጋለሁ የሚል ለውጦች፣ ውሳኔዎች ይወሰናሉ። ምንም እንኳን ከፊሉ ባይሳኩም ግን አዲስ ውሳኔ ለመወሰን፣ አዲስ ህይወት ለመጀመር ለ beginning የሚጠቅመን ተስፋችንን የሚያለመልም ነው። ልክ አዲስ ዓመት ሲመጣ ቤት ውስጥ ምን ይደረጋል? ሶፋው ይነሳል፣ ይጸዳል፣ ጽዳት ይደረጋል አይደለም? ልክ እንደዛ እና አዳዲስ ነገሮች ይተካሉ። አእምሯችን ውስጥ ያሉ ማጽዳት ያለብን ነገሮች አሉ። አሁን ሶስቱን ብቻ ላንሳ። አንደኛ ቂም። ቂም ከአእምሯችን ውስጥ መጠረግ ያለበት መጽዳት ያለበት ነገር ነው። ለምን? ምክንያቱም ቂም ይቅር አለማለት የሚያመጣቸው ችግሮች አሉ። ጭንቀት ያመጣል፣ depression ያመጣል፣ ድብርት ያመጣል። ቂም በያዘው ሰው ላይ cortisol የሚባል ሆርሞን በብዛት እንዲመረት ያደርግና ስኳር በሽታ ያመጣል፣ ደም ብዛት ያመጣል፣ የአንጀት በሽታዎች peptic ulcer disease ይባላል፣ irritable bowel syndrome ይባላል። እነዚህን ያመጣል፣ አስም ያመጣል፣ ያለ እድሜ ማርጀትን ያመጣል። ማለት እድሜን እመስላለሁ፣ ከዛ ግን ከእድሜ የበለጠ ያረጀ የገረጀ ሰው እንድሆን ያደርገኛል። ቂም ነው ይሄን ሁሉ የሚያደርገው። ሌላው በጣም የሚገርማችሁ ነገር 61% ካንሰር በሽተኞች ሲጠና 61% የሚሆኑት ካንሰር በሽተኞች ይቅርታ የማድረግ ችግር አለባቸው፣ ቂም አላቸው። አንድ በትልቅ ጥናት ላይ ካንሰር በሽተኞች ሲጠየቁ ይቅርታ የማድረግ ችግር አለባቸው 61%ቱ። ስለዚህ ቀጥታ ቂሙ ካንሰር አመጣ ባይባልም ካንሰሩና ይቅር አለማለት ቂም ግን associated ናቸው፣ የተያያዙ ናቸው ማለት ነው። የካንሰር ሕክምና ላይ አሁን የጀመሩት ኬሞቴራፒ ይሰጣል፣ radiation therapy ይሰጣል አይደለም? Forgiveness therapy መጥቷል። Immunity ን የመከላከል አቅምን ስለሚጨምር chemo ይሰጣል፣ radiation therapy ይሰጣልና እዛው ሆስፒታል ውስጥ የ psychology center ተዘጋጅቶ የ forgiveness therapy ይሰጣል። ይቅርታ ካላደረገ የመዳን እድሉ ስለሚያንስ። ስለዚህ አሁን ይህን ሁሉ የሚያመጣብኝ ከሆነ፣ የሚያስረጀን ከሆነ፣ ደም ብዛት፣ ስኳር፣ አላስፈላጊ ውፍረት፣ ከዛ ካንሰር ሁሉ የማምጣት አቅም ካለው ለምን አውጥተን አንጥለው? የበደሏቸው ሰዎች፣ ቂም የያዙባቸው ሰዎች ካሉ ይደውሉና ይቅርታ አድርጌልሃለሁ ይበሏቸው። የማያገኟቸው ከሆነ ደብዳቤ ይጻፉና ደብዳቤውን ይላኩላቸው። እንዲህ እንዲህ በድለኸኛል፣ ግን ከዛሬ ጀምሮ ይቅርታ አድርጌልሃለሁ። የበደለን ሰው በህይወት ከሌለ ደብዳቤ እንጽፍለታለን። ለሞተው ሰው ለምሳሌ አባቴ በድሎኝ ከሆነ ለአባቴ ደብዳቤ እንዲህ እንዲህ አድርገኸኛል እለውና ከዛ ደብዳቤውን አቃጥለዋለሁ። አሁን ቂምን ከአእምሮ ያወጣው ብዙ በሽታ ቀነስኩኝ ማለት ነው። እና አወጣን፣ ቂም አውጥተን ጣልን።
አንዳንድ ጊዜ ሰዎች ሰዎችን ያለ ምክንያት ይጠላሉ። ገጥሟቸው ያውቃል? ያለ ምክንያት የሚጠላህ ሰው አልገጠመህም? ምንም ምክንያት የለውም። ላያውቅህ ሁሉ ይችላል፣ ግን አልወደውም ይላል። አንድ ቦታ እንትን እያስተማርኩ እያለ አንድ ሰው አቀማመጡ፣ አስተያየቱ በጣም የሚያናድድ ነው። በቃ ንቀት የተሞላ ነው የሚመስለው እና ወደ እሱ ማየት ተውኩና ወደዚህ እያየሁ ማስተማር ጀመርኩ። አለቀ ፕሮግራሙ። ፕሮግራሙ አልቆ ስንወጣ ሁሉም መጥተው thank you ሲሉኝ ያ ሰው መጣ። ሲያናግረኝ በጣም ትሁት፣ በጣም ደግ፣ በጣም መልካም ሰው። ለካ አቀማመጡ፣ አስተያየቱ ልምዱ ነው። እኔ ግን misunderstand አድርጌዋለሁ። አንድ ዘመዴ ነበርና ከ10 ዓመት በፊት አንድ ሰው ብዙ ጊዜ ቲቪ የሚታዩ ሰው ነበሩ፣ ቆይቷል። እና ሲያያቸው በጣም ነው የሚናደደው። በጣም ጥላቻ፣ ቴሌቪዥኑን ቢሰብረው ደስታው ነው። ከዛ እሱ ውጭ ቆይቶ ወደ ቤት ሲመጣ እኛ ሰው ቲቪ ላይ እያወሩ ካጋጠመው ቤተሰቡ ላይ ይጮሃል። እንዴት ይሄ ሰውዬ እኔ ቤት ያወራል? በጥላቻ። ከዛ አንድ ቀን ጠየቅኩት፣ ትተዋወቃላችሁ አልኩት። አንተዋወቅም። በድሎ ያውቃል? አልበደለኝም። አግኝተኸው ቃላት ተለዋውጣችሁ ታውቃላችሁ? አላውቅም። ታዲያ ለምንድን ነው የምጠለው? አላውቅም። ለምንድን ግን እጠላዋለሁ። ጥላቻ ደግሞ ምን ያመጣል መሰላችሁ? የደም ዝውውራችን ላይ ከፍተኛ ችግር ያመጣል። በዋናነት ራስ ምታት headache ያመጣል። የ hypertension በሽታ ያመጣል። ደም ብዛት ያመጣል። ይሄ ስትሮክ የሚባል ነገር ግማሽ ሰውነታችንን paralyze የሚያደርገው እሱ ሊያመጣ ይችላል። ምን ጥላቻ hatred፣ heart attack የሚባለው የልብ ድካም እሱም ማምጣት ይችላል። የበሽታ የመከላከልን አቅም ይቀንሳል። ጥላቻውን ያገኘሁት በ perception ነው። ሰውየውን አላውቀውም ወይም አውቄው የሆነ ነገር እንዳደረገኝ ከዛ እኔ ውስጤ መራር የሆነ ጥላቻ develop አድርጌያለሁ። ጠለዋለሁ። እሱን አልጎዳውም፣ እኔን እጎዳለሁ። ደም ብዛት አገኛለሁ፣ ራስ ምታት ይመጣብኝ፣ ስትሮክ ሊያደርገኝ ልሞት ሁሉ እችላለሁ በጥላቻ ምክንያት። ስለዚህ ጥላቻ የምናደርግ አውጥተን እንጣለው፣ አውጥተን እንጣለው የግድ ነው። አሁን ዛሬ ማታ እስቲ ቂምን አውጥተን እንጣል፣ ጥላቻን አውጥተን እንጣል። ጥላቻን ደግሞ እንዴት ነው አውጥተን የምንጥለው? አስበንበት ነው፣ በ cognitive በሆነ ነው። ይሄ ሰውዬ ምንድን ነው ያደረገኝ? ምንድን ነው የበደለኝ? አዎ ምን ያደረገኝ? አሁን የሆነ ሰው አይቼው ማልወደው ይኖራል። ምን ስላደረገኝ ነው ብለን እናስባለን። ከዛ እንወስናለን። አሁን በምን እንደምንተካቸው እናያለን። ግን ወስነን አስበንበት መጥላት የለብኝም ብለን ጥላቻን አውጥተን እንጥላለን። አሁን ብዙ በሽታዎች ያስወገድን። ሶስተኛ ቅናት። ቅናት ይሄ በባል በሚስት መካከል በፍቅረኞች መካከል ያለው ሳይሆን በሌሎች ሰዎች ስኬት የምንቀናው ቅናት ነው። Envy የሚባለው በጓደኛዬ success፣ በማውቀው ሰው success፣ እሱ ለምን ተሳካለት ብለን የምንቀናው ቅናት ነው። አንተ ቶዮታ መኪና ገዝተህ፣ ቶዮታ ኮሮላ ገዝተህ በጣም ደስ ብሎ ስትወጣ ጓደኛህ V8 ገዝቶ ይመጣል፣ ላንድ ክሩዘር። የዚህኛው ደስታ ይጠፋብሃል። እሱ ደግሞ አንድ ቤቷ ቡና አፍልታ ሽሮዋን ሰርታ ደስ ብሏት የምትኖር ሴት ከዛ የጓደኛዋ ቤት ትሄዳለች። ሰፊ ሳሎን፣ ትልቅ ቴሌቪዥን፣ ብልደግ እንደ ሁሉን ነገር አይታ ትመጣለች። ቤቷ ስትመጣ የራሷን ቤት ትጠላዋለች፣ ያላት ያስጠላታል። ይሄም ሌላ ችግር ነው፣ envy ነው። ለዚህ ደግሞ መድኃኒቱ በጣም ነው የሚያሰቃየው። በነገራችን ላይ ሰዎችን ይሄ miserable ነው የሚያደርገው። ባላቸው ነገር እንዳይደሰቱ፣ እንዳያመሰግኑ፣ አመስጋኞች እንዳይሆኑ miserable በቃ መራራ ሰዎች ያደርጋቸዋል። ምክንያቱም ሁሌ የተሻለ ያለው የሚመስል ሰው ልናይ እንችላለን እና ነው። ለዚህ ደግሞ መድኃኒቱ ምንድን ነው? ራስን አለማወዳደር፣ በፍጹም አለማወዳደር። እኔ ከማንም ሰው ጋር አልወዳደርም። ማንም ይበልጠኛል፣ ከእንትና በልጣለሁ፣ ከእንትና አንሳለሁ አልልም። ምክንያቱም የተለየው ሰው ነኝ። የራሴን ኑሮ ከራሴ ጋር ነው የምወዳደረው፣ ከራሴ ብቃት ጋር። ምን ያህል መማር እችል ነበር፣ ምን ያህል ተምሬያለሁ፣ ምን ያህል መስራት እችል ነበር፣ ምን ያህል እሰራለሁ ብዬ ከራሴ ጋር እወዳደራለሁ እንጂ ራስን አለማወዳደር ከሰው ጋር፣ ልዩነታችንን ተቀብሎ መኖር። ከዛ በሰዎች ስኬት ደስታን መለማመድ። እሰይ እንኳን ሆነለት፣ አይቼው እኮ የሆነለት ነገር ተሳካለት፣ እሰይ እንኳን ሆነለት ብሎ መለማመድ። ቅናትን አውጥቶ መጣል። አሁን ሶስት መርዞች ነው ያወጣነው። ቂም፣ ጥላቻ፣ ቅናት አውጥተን ጣልን። በምን እንተካቸው?
ቂምን በምህረት በ mercy እንተካው፣ ከዛ እንለማመደዋለን። በሃይማኖቶችም በምህረት በጣም ይሰበካል። በምህረቱ ብዙ ነው ተብሎ በተደጋጋሚ ነው የተጻፈው። በእስልምናም አላህ the merciful ነው የሚባለው። ስለዚህ ይቅርታን አንድ ጊዜ አውጥቼ ካጸዳው በኋላ ምንድን ነው የማደርገው? በየዕለቱ ሲሄድ በየዕለቱ የሚበድሉኝ ሰዎች ይኖራሉ። ወዲያው እዛው ጋር ይቅር ብዬሃለሁ፣ እንትን እንደሱ ማለት አልነበረብሽ፣ ግን ይቅር ብዬሻለሁ። ጥልቅ ብሎ ገባ እየነዳው አናዶኛል፣ ይቅር ብዬሃለሁ እያለ እዛው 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 እያወራረድን በምህረት የተሞላ ህይወት ውብ ነው። ከዛ ቂም የለም፣ እንትን የለም፣ ይቅር አለማለት ውስጣችን የለም። ፍጹም ጤነኛ ኑሮ እኖራለሁ። ይቅርታ ያደረገ ሰው በጣም ቆንጆ እንቅልፍ ይተኛል። ቅድም እንዳልነው እነዛ ጤንነቶቹ የተጠበቁ ናቸው። ጥቅሙ ለእኛ ነው ማለት ነው። ጥላቻውን በምን እንተካው? ጥላቻውን በፍቅር እንተካው። ፍቅር ሶስት አይነት ነው። ኢሮስ አለ። ኢሮስ ማለት በወንድና በሴት መካከል ያለ ፍቅር ነው። ከዛ ፊሊዮስ አለ። ፊሊዮስ በጓደኛነት እንዲሁ ሻይ አብረህ ስትጠጣ ምናምን ያለው ፍቅር ነው። ከዛ አጋፔ አለ። አጋፔ ምክንያት የማይፈልግ ፍቅር ነው። ምክንያት አይፈልግም። ልክ አምላክ የሚወደን አይነት ፍቅር ነው። ምንም አድርገንለት አይደለም የሚወደን፣ ግን ምክንያት የለውም። ለምን ምክንያት የለውም? ዝም ብለን የምናየውን ሰው በሙሉ እንወዳለን። ደግሞ sacrificial ነው። ለዛ ሰው ዋጋ ለመክፈል ፈቃደኞች ነን። በዚህ ጋር የሚሄድ ከሆነ አሁን ማታ ወጥቼ የተጨነቀ ሰው ካየው ሰፈር ወደዚህ ከሆነ ሊሄድለት ፈቃደኛ ሆናለሁ። ይሄ sacrificial ፍቅር ነው። ስለዚህ ጥላቻን በፍቅር እንተካው፣ ይቅር አለማለትን በምህረት እንተካው። ከዛ ቅናትን በአመስጋኝነት። እኔ በራሴ ነገር ደስ ካለኝ እኮ በሰው አልቀናም። ጠዋት ስነሳ ደስተኛ ነኝ፣ አመሰግናለሁ። በፀሐዩ ደስ ይለኛል፣ በአየሩ ደስ ይለኛል፣ ማታ የምተኛበት አልጋ ደስ ይለኛል፣ ቤቴ ደስ ትለኛለች፣ ኑሮ የራሴ ኑሮ ይበቃኛል። በቃ ይሄ ጥሩ ነው። Grateful የሆኑ ሰዎች። ስለዚህ እነዚህን ሶስቱን ብናወጣ፣ በእነዚህ በሶስቱ ብንተካቸው አእምሯችን ውስጥ ያለ toxin አይኖርም። በጣም ጤነኛ ደስተኛ ሰዎች እንሆናለን። መልካም በዓል ለህዝቡም ሁሉ ደግሞ መልካም አዲስ ዓመት ይሁን እላለሁ። ያልተሳኩ ነገሮች የሚሳካበት ዓመት ይሁን። ብዙ ዓመት ለማግባት አስበው ያላገቡ የሚሞሸሩበት ዓመት ይሁን። አግብተው ልጅ ያልወለዱ ልጅ የሚወልዱበት ይሁን። ተምረው ስራ አጥተው ብዙ ዓመት የቆዩ ስራ የሚያገኙበት ይሁን። ለሀገራችን ደግሞ የብልጽግና የሰላም ዓመት ይሁን።
አሜን።